አሜን።
እግዚአብሔር በጣም የሚገርም ነገር ነው ያደረገልኝ። እኔ ይሄን church አላውቀውም። እንደውም ከ3 ወር በፊት በአጋጣሚ እዚህ አካባቢ አክስት አለችኝ። በዚህ ጋር ስናልፍ ከአክስቴ ልጅ ጋር እዚህ church ፕሮግራም ጠየቅናቸው። ማለት church ባለበት ቦታ ሁሉ መግባት አልፈልግም፣ ግን መንፈስ ቅዱስ ዝም ብሎ መራኝና ገባው። ስጠይቃቸው ቀኑን ነገሩኝ፣ ከ3 ወር በፊት ማለት ነው። ከዛ በአጋጣሚ ለ4 ዓመት ያህል የምትታመም የካንሰር ታማሚ፣ የደም ካንሰር ነው ያለባት እህቴ ማለት ነው። በጣም ታማሚ ናት። በመድኃኒት ናት ያለችው። ከአንድ ወር በፊት ማለት ነው። በጣም ደከመችብን። ስትደክም refer ተባለ። የት ሀገር ነው? ጀርመን ሀገር ነው መሄድ ያለባት ተባለ። ጀርመን ሀገር ከአባቴ ጋር ይዘናት ሄድን። እዛ 17 ቀን ቆይተን already አብቅቶላታል። መኖር እስካለባት ድረስ ትኑር ብለው መድኃኒት ሰጡን። መጣን። ከመጣው ዛሬ 14ተኛ ቀኔ ነው። እና ያቺ ነገር ይሄ church ትዝ ስላለኝ በ14 ቀን ውስጥ 14 13 ቀን ሙሉ ሆስፒታል እየተፈራረቀን የምናድረው ማለት ነው። ምግብ 9 ቀን ሙሉ አልበላችም። አሁን ራሱ ዛሬ ትላንትና አድሬ ሆስፒታል አድሬ ሌሊት ተነስቼ እዚህ መጣኝ። ስመጣ ማንም ሰው የለም። ቁጭ ብዬ በጣም ማጸን ነበረ፣ በረከት ነበር። ምክንያቱም እኔ ማመልከው አምላክ ቀላል አይደለም። አላዛርን ያስነሳ፣ 4 ቀን ሬሳ አላዛርን ያስነሳ አምላክ ነው። ምንም ነገር እኔ ፈርቻ አላቅም። አንድ ቀን አልቅሼ አላቅም። ቤተሰቦቼ already ተስፋ ቆርጠዋል። 9 ቀን ሙሉ በ tube ናት፣ በአፍንጫዋ tube ገብቶላት ፈሳሽ ነገር ነው የምትወስደው። እና የእግዚአብሔር ሴት አሁን ምናልባት አይታችሁ ከሆነ በአጠገቤ ስታልፍ ፎቶዋን ያስነካሁት ከ30 ደቂቃ በፊት ማለት ነው። አረ በጣም ደክማለች እኮ ነይ ብለው በስልክ አናግረው ነበር። ቀስ ብዬ እግዚአብሔር ሴት እያገለገለች እያናገርኳቸው ነበረ። ከዛ ፎቶዋን አስነክቼ በተደጋጋሚ ስልክ ይደወላል። አሁን ወጥቼ ሳናገር ቁጭ ብላ ምግብ እየበላች ነው አሉኝ።
ለጌታ ለኢየሱስ ክብር ይሁን። ሃሌሉያ! ኢየሱስ፣ ለኢየሱስ ክብር ይሁን። በኢየሱስ ሞት ተመታ፣ ሞት ተሰበረ፣ ሞት ተወጋ። ኢየሱስ፣ ኢየሱስ ጌታ ነው። አሜን። ቀደም ስትይ ሲደወል ያው ደክማለችና ነይ ነው ስትባይ ነው።
ከ30 ደቂቃ በፊት ደክማለች እኮ አንቺ ለምን ቶሎ አትመጭም ሲሉኝ አምላኬን ስለማውቀው ምንም ነገር አላዘንኩም። ጆሯቸው ላይ ዘጋሁኝ። ከዛ በኋላ በቃ ፎቶዋን አወጣሁኝና ሰዓት እግዚአብሔር ሴት እያየች ነው እቺ time ልታመልጠኝ አይገባም አልኩና ምክንያቱም ኢየሱስ ክርስቶስን ቤቱ እንዲመጣ አይደለም የሚፈልገው፣ ቃል ብቻ ስለላከ ያን ልጅ እንደተፈወሰው ማለት ነው። ቃል ብቻ አውጣን አይደል የተባለው መጽሐፍ ቅዱስ ላይ። እኔም በቃ ቃል ባታወጣ ማመልከው አምላክ ምስክሬ ነው። በጣም ማለት መንፈስ ቅዱስ connect እያደረገ ነበር ከኔ ጋር። Immediately ዛሬ እንደምትፈወስ እህቴ አምኜ ነበረ። ስታልፍ በአጋጣሚ በቃ እንዲህ
ለጌታ ለኢየሱስ ክብር ይሁን። በኢየሱስ ክርስቶስ ስም
በጣም በተደጋጋሚ ይደወላል። ምንድን ነው ብዬ ከኋላ ላለችዋ ልጅ እየጸለየች ወጥቼ አሁን ሳናግር ቁጭ ብላ እኮ ጥብስ እየበላች ነው አሉ።
ኢየሱስ፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ለዛውም ሳትበላ ስንት ጊዜ ነው የቆየችው?
9 ቀን በ tube በፈሳሽ ነገር ነው ያለችው።
9 ቀን በሙሉ የቆየችው። አሁን ደግሞ ጥርስ ምንድነው? ጥብስ። ኢየሱስ ጌታ ነው። አሁን ከእንግዲህ በኋላ አጥንት ትቀረጥማለች። በኢየሱስም ሆነባት። ለጌታ ለንጉሱ ክብር ሰጡለት። ከዚህ የሚበልጥ ታያለህ ጌታ። አሜን። ለኢየሱስ ክብር ይሁን። በኢየሱስ ስም።
የሚገርመው ነገር ጀርመን ሀገር በሄድንበት ሰዓት በጣም special ዶክተሮች የሚባሉ ሰባት ዶክተሮች ናቸው። ገና የ14 ዓመት ልጅ ናት። ሰባት ዶክተሮች ናቸው በተከታታይ ያዩዋት። የትም ቦታ አትሂዱ በቃ ማለት የኔ አጎቴ አሜሪካ ሀገር ዶክተር ነው። እሱም ከዛ መጥቶ ነበረ። የሚያውቃቸውን ሁሉ ዶክተሮች ነው ሰብስቦ በጣም treat ሲያደርጓት የነበሩት። Already አብቅቶላታል። በቃ ምንም ገንዘብ እንዳታወጡ ሀገራችሁ ወደ ኢትዮጵያ ይዛችኋ መልሱን የተባለው። ምክንያቱም ቃሉ ምንድን ነው? የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ነው አይደለም የሚለው።
ኢየሱስ፣ አሜን።
እዛም እንድንሄድ አልፈለግኩም። ምክንያቱም አባቴን በጣም ታግየው ነበረ። እነሱ በጌታ አይደሉም፣ እኔ ነኝ በጌታ የሆንኩት። በቃ አባ አልኩት፣ በቃ እባክን ገንዘባችንን አታውጣ። እኔ የማመልከው አምላክ ትልቅ አምላክ ነው፣ ሰማይና ምድርን የፈጠረ አምላክ ነው እና እዚሁ እግዚአብሔር የሚያደርገውን ነገር እንጠብቅ ብዬ ስለ በፍጹም ልጄ እያየች እያየሁኝ መሞት የለባትም አለኝ። እና ዶክተሮቹ እንደዛ ሲሉ ማለት ነው እኔ ቅንጣት ያህል ምንም የመሰለኝ ነገር የለም። ወደ ሀገራችሁ ሂዱ ሲባል በጣም ነው surprise የሆንኩት። እችንም 9 ቀኗ ማለት ነው time ነው የምጠብቀው ማለት ከእነሱ የምለይበትን መንገድ ማለት ነው። አድሬ ሆስፒታል ቁጭ ብዬ አድሬ እህቴን ተክቻት ነው ቀጥታ ወደዚህ የመጣሁት። ስመጣ ባዶ ነው። ተንበርክኬ ግን አምላኬን እንትን እለው ነበር፣ እወራረደው ነበረ። ዛሬ የመጨረሻ ነው፣ ያበቃል፣ በቃ መደምደሚያው ነው ብዬ ነው የመጣሁት። ግን በቃ አንድ ነገር ግን ልነግራችሁ የምፈልገው ማለት ነው፣ ከምንም በላይ ማለት ነው እምነት ያስፈልጋል። ትንቢት ሲመጣ ትንቢቱ እንዲፈጥን፣ የፈውስ ቃል ሲወጣ ማለት ፈውሳችሁ እንዲፈጥን እንዲዘገይ የምታደርጉት እናንተ ናችሁ። ምክንያቱም አሜን ብላችሁ አሜን ማለት ሆነልኝ ማለት ነው። ምንም ነገር ይሁን እምነት ካላችሁ ነገሮች ትንቢቱም ፈውስም የማይጸናበት በፍጥነት ምንም ምክንያት የለም እና ዘመናችሁ ይባረክ።
እግዚአብሔር ዘመኗን ይባርክ። በኢየሱስም ፈውሷን ጸና። በጌታ በኢየሱስም ሞት ተሽሯል።